On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። እንግዲህ ግጥምጥሞሽ ብለን ነው የምንወስደው። በዚህ ግጥምጥሞሽ ዙሪያ ግን ትንሽ ብናወራበት ደስ ይለኛል፣ የፈቀደ እንደሆነ ውስጥሽ።
እሺ።
የግጥምጥሞሹ ነገር ሶስት የቀድሞ የማንቸስተር ዩናይትድ አሰልጣኞችን በጣም በተቀራረበ ጊዜ ከስራ መባረር የሚያሳይ ነው አይደለም? ኦሌ ጉናር ሶልሻ፣ ሆዜ ሞሪኒዮ እና ኤሪክ ቴንሃግ በአንድ ሳምንት ጊዜ ውስጥ ሶስቱም ከስራዎቻቸው ተባረሩ። ሶስቱም ከአሰልጣኝ ሰር አሌክስ ፈርጉሰን ማንቸስተር ዩናይትድን ማሰልጠን ማቆምን ተከትሎ ማንቸስተር ዩናይትድን በኃላፊነት የመያዝ እድል የነበራቸው፣ በሄዱበት መበርከት ያቃታቸው ሆነዋል።
ልክ ነው።
ይሄ ግጥምጥሞሽ ምናልባት አንዳንዴ ይኸውልሽ የሚወስነው ሌላ የምንማረው ሌላ የሚሆንበት አጋጣሚ አለ። ባየር ሊቨርኩሰን ኤሪክ ቴንሃግን በቀጠራቸው በ62ኛው ቀን ሲያባረር ማንቸስተር ዩናይትድ እንዴት ያለ ሰው ቀጥሮ እንደነበረ ነው የሚገባሽ አይደል? አንዳንዴ የአይነት ትርጉም የለው።
መቋቋም አልቻለም ሊቨርኩሰን።
አዎ በቃ አንደኛ የውድድር ዓመቱ ከተጀመረ ሶስት ጨዋታ ነው የተደረገው። ሁለተኛ የእሳቸው ቅጥር ከተከናወነ 62 ቀን፣ የ2 ወር ደሞዝ ነው የበሉት። ስለዚህ በዛ ፍጥነት "No, no, no, no፣ ይሄ ሰውዬ ከኛ ጋር አብሮ መሆን አይችልም" ብለው ሲያሰናብቱ የሚነግርሽ ነገር የለም ወይ? ስለ ማንቸስተር ዩናይትድ ከፈርጉሰን በኋላ እንደነዚህ ያሉ ሰዎችን መቅጠር የሚያስተላልፈው ነገር የለም ወይ የሚለውን ማንሳት እንችላለን። ስለዚህ በአንድ ሳምንት ጊዜ ውስጥ ሶስት የቀድሞ የማንቸስተር ዩናይትድ አሰልጣኞች ከየስራዎቻቸው ተባረዋል። እነዚህም በምናነሳበት ሰዓት ላይ እንግዲህ ምክንያቶቻቸው ይለያዩ ይሆናል። ነገር ግን ከፈርጉሰን ማንቸስተር ዩናይትድ ቤት ጡረታ መውጣት ተከትሎ ባለፉት 12 ዓመታት ውስጥ ማንቸስተር ዩናይትድ በአሰልጣኝነት እንደዚሁም በማናጀርነት የቀጠራቸው፣ በተለይ በቋሚነት የተቀጠሩ ወደ ስድስት የሚደርሱ ሰዎች አሉ። ከእነዚህ ስድስቱ ሶስቱ እንደዚህ በሄዱበት አልበረከቱም የሚለውን በትክክል የሚያሳይ ይመስለኛል። ይሄንን ማንሳት እንችላለን። ለምሳሌ የስንብቶቻቸው ምክንያት ሊለያይ ይችላል ስላለን ኦሌ ጉናር ሶልሻ ከኮንፈረንስ ሊግ የማጣሪያ ጨዋታ ስለተሸነፈ ነው ከአሰልጣኝነቱ እንዲባረር የተደረገው። አንድ ቀን ቆየና ፌነርባቼ አሰልጣኝ ሆዜ ሞሪኒዮ በአውሮፓ ቻምፒዮንስ ሊግ የ play-off ጨዋታ በቤኔፊካ ስለተሸነፉ ተባረሩ። ፌነርባቼ ይሄንን ውሳኔ ወሰነ ማለት ነው። ቤሺክታሽ ኦሌ ጉናር ሶልሻን፣ ፌነርባቼ ደግሞ ሆዜ ሞሪኒዮን። ከዛ እንደገና በጣም በሚገርም ፍጥነት ሞሪኒዮ ከተባረሩ ከ2 ቀን በኋላ ኤሪክ ቴንሃግ ደግሞ ቅድም ባልነው መንገድ ከባየር ሊቨርኩሰን ተባረሩ። ስለዚህ የእነዚህን ሰዎች የማንቸስተር ዩናይትድን ቆይታ ጊዜ እንደገና እንድናስበው አያደርግም ወይ ብለው ባለሙያዎች ሀሳብ ቢያመጡ ትንሽ እናውራበት ብዬ ነው ሳምሪ።
አይ ልክ ነው። እነዚህ ሶስቱ አሰልጣኞች ብቻ ሳይሆን አሁን ብዙ አሰልጣኞችም ከፈርጉሰን በኋላ በማንቸስተር ዩናይትድ ቤት አልተሳካላቸውም። በጣም አስቸጋሪ ጊዜ ነው ያሳለፉት። እንደውም ሆዜ ሞሪኒዮ ሁለተኛ ሆነው በውድድር አመቱ የጨረሱበት የተሻለ ውጤት የተመዘገበበት ነው ብሎ ማንሳት የሚቻል ይመስለኛል።
የሞሪኒዮማ እንደውም አሪፍ ነው።
አሪፍ ነው። አዎ። እና
ኮሚዩኒቲ ሺልድን አሸንፈዋል። እንደ ዋንጫ እንቁጠረው አንቁጠረው ሌላ ነገር ሆኖ ዩሮፓ ሊግን አሸንፈዋል። ሊግ ካፕን አሸንፈዋል። አንድ ጊዜ ደግሞ በፕሪሚየር ሊግ ሁለተኛ ደረጃ ነው።
ሁለተኛ ነው።
እንደውም እሳቸው ያ ዋንጫ እስካሁን ድረስ ለእኔ ሊሰጠኝ ይገባል ብለው ያምናሉ። ምክንያቱም የማንቸስተር ሲቲ የ financial fair play የህግ ጥሰት በሰጠው ጉልበት ተጠቅሞ ነው እኔን ሁለተኛ እነሱን አንደኛ ያደረጋቸው የሚል ሀሳብና አስተያየት አላቸው።
አላቸው። ሌላ ግን በጣም ማስታውሰው አስተያየታቸው በእግር ኳስ ሕይወቴ ካስመዘገብኳቸው ምርጥ ውጤቶች መካከል አንደኛው ይሄ ነው። በምን ሁኔታ ውስጥ አልፌ ሁለተኛ ደረጃ በፕሪሚየር ሊጉ ይዤ እንደጨረስኩኝ እኔ ነው ማውቀው ብለው ምን ያህል አስቸጋሪ ሁኔታ ውስጥ እንደነበሩ ተናግረው ነበር። እና የሆዜ ሞሪኒዮ በእርግጥ በዛ ወቅት ላይ ማንቸስተር ዩናይትድን እንዲቀላቀሉ ሲደረግ ዩናይትድ ቶሎ ውጤት ያስፈልገው ነበር። ከዚህ በላይ ዋንጫ ሳያነሳ በፕሪሚየር ሊጉም ደግሞ የማይፈለጉ ሪከርዶች እየተመዘገቡ መቀጠል የለበትም። ቶሎ ዋንጫ ከማንሳት አንጻር ተመርጠው የተቀጠሩ አሰልጣኝ ነበሩ። የማስታውሰው ሌላው ነገር ልክ እሳቸው ማንቸስተር ዩናይትድን ይዘው ስራ እንደጀመሩ የውድድር ዓመቱ ሊጀመር ሲል ብዙ ሰዎች ዘንድሮ ፕሪሚየር ሊጉን ዋንጫ ማን ያነሳል ለሚለው ጥያቄ ማንቸስተር ዩናይትድ ብለው ይመልሱ ነበር እና ይሄ አንድም ሆዜ ሞሪኒዮ ካላቸው ሪከርድና እሳቸው ደግሞ በሰዎች ላይ ካሳደሩት እምነት አንጻር ነው። ይሳካላቸዋልም ተብሎ ተጠብቆ ነበር። ግን ያው አልተሳካም። ሲለቁም የነበረው ነገር ደስ የሚል አይደለም።
መጀመሪያ ላይ የእውነት ለመናገር የመሳካት የሚመስሉ ምልክቶች ነበሩ። ታስታውሱ ከሆነ ግንቦት 2016 በፈረንጆቹ አቆጣጠር May ላይ ነው ሰውየው የተቀጠሩት። ሞሪኒዮ የማንቸስተር ዩናይትድ አሰልጣኝ ሆነው እስከ December 2018 ድረስ ዩናይትድን በኃላፊነት መርተዋል። ስለዚህ የማንቸስተር ዩናይትድ አሰልጣኝ ሆነው ሞሪኒዮ በሚቀጠሩበት ጊዜ ምንድን ነበር ተስፋ የተደረገው የሚለውን ነገር ብናይ ተስፋው የነበረው ሆዜ ሞሪኒዮ ይሳካላቸዋል፣ ይሆንላቸዋል የሚል ነው። ምክንያቱም አንደኛ ሉዊ ቫን ሃልን ተክተው ነው ማንቸስተር ዩናይትድን በኃላፊነት የተረከቡት። ከዛ በላይ ግን የአሰልጣኝ ሆዜ ሞሪኒዮ track record በጣም ቆንጆ የሚባል ነው። ፖርቶ ቤት ምን ሰሩ፣ ቼልሲ ጋር፣ ኢንተር ሚላን ጋር፣ ከዛ ሪያል ማድሪድ ምናምን ብለን በምንወስድበት ሰዓት ላይ ከሪያል ማድሪድ እንደገና ለሁለተኛ ጊዜ ቼልሲን ከያዙ በኋላ ነው ማንቸስተር ዩናይትድ ሉዊ ቫን ሃልን አሰናበተና የአሰልጣኝ ሆዜ ሞሪኒዮ የማንቸስተር ዩናይትድ አሰልጣኝ እንዲሆኑ እድሉን የሰጠው። አሰልጣኝ ሆዜ ሞሪኒዮ ይሄ tactically በጣም ትልልቅ የሚባሉ ተጋጣሚዎቻቸውን outsmart ማድረግ ይችላሉ የሚልም ተስፋ ነበረ በማንቸስተር ዩናይትድ ሰዎች ዘንድ። እና 2016 ላይ እሳቸው የታዩት በቃ የ modern day ፈርጉሰን ሁሉ ተብለው ነበር እኮ። በነገራችን ላይ ይሄ modern day ፈርጉሰን ማለት የአሰልጣኝ ሰር አሌክስ ፈርጉሰን አቅም ይታወቃል። Man management ላይ በጣም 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 ጎበዝ ናቸው። ስለዚህ አሰልጣኝ ሆዜ ሞሪኒዮም ይህንን ትንሽ ዘመን አድርገውት ይሄ quality ን ይዘዋል ነው፣ ምንም ምንም ጥያቄ የለውም። ስፔን በነበራቸው የ3 የውድድር ዓመታት ቆይታ አንድ የላሊጋን ዋንጫ ከሪያል ማድሪድ ጋር ማሸነፍ የቻሉ ናቸው እና ፔፕ ጋርዲዮላ በማንቸስተር ሲቲ ቤት እየፈጠረው የነበረውን የበላይነት፣ በእንግሊዝ ፕሪሚየር ሊግ ላይ ሊወስድ የተዘጋጀውን ሀያልነት እንዲገዳደር ማንቸስተር ዩናይትድ ሞሪኒዮን መቅጠሩ እንደ ትክክል ተቆጥሮ ነበረ መጀመሪያ ላይ። ምክንያቱም tactically የጋርዲዮላን የበላይ የመሆን እንትን ማስቆም የሚችለው አንደኛው ሞሪኒዮ ነው ተብሎ ስለሚታሰብ ነው ይሄ የሆነው። ከዛ በተጨማሪ ግን በማንቸስተር ሲቲ እና በማንቸስተር ዩናይትድ መካከል ያው አንዱ ቀይ አንዱ ሰማያዊ ሆኖ በቃ ከተማዋ ቀውጢ ትሆናለች ነው። ሁለቱም በጣም አሪፍ አሪፍ የሚባሉ አሰልጣኞችን ይዘዋል። በሁለቱ ክለቦች መካከል ዋንጫን ለማንሳት የሚደረገው ፉክክር የመጪው የእንግሊዝ ፕሪሚየር ሊግ ዋና ጉዳይ ይሆናል ተብሎም ተስፋ ተደረገ። ግን በዛው መጠን አልቀጠለም። ሞሪኒዮ እንዳልኩሽ December 2018 ላይ ተባረሩ። ምንድን ነበር የመሰናበታቸው ምክንያት ወይም ምንድን ነበር የመባረራቸው ሰበብ ያልን እንደሆነ እንግዲህ አሰልጣኝ ሆዜ ሞሪኒዮ መጀመሪያ ላይ እውነት ለመናገር በጣም successful ይሆናሉ ተብሎ ተገምቶ ነበረ። ኮሚዩኒቲ ሺልድን፣ ሊግ ካፕን፣ ዩሮፓ ሊግን ሲያሸንፉ በጣም አሪፍ ይሆናሉ ተብሎ በጋርዲዮላ ማንቸስተር ሲቲ እና በማን ዩናይትድ መካከል እየተፈጠረ የነበረውን gap ከማጥበብ አንጻር በብዙ በብዙ ተስፋ ተደርጎባቸው ነበረ። እንግዲህ ይህንን ከማድረግ ይልቅ ግን መጀመሪያ ላይ የጀመሩትን የስኬት ጉዞ የሚያጠናክር ሳይሆን የበለጠ የሚያላላ ነገር ውስጥ የበለጠ ትኩረት አደረጉ። በተለይ በአሰልጣኝ ሆዜ ሞሪኒዮ እና በፖል ፖግባ መካከል የነበረው ውዝግብ አንደኛ ረጅም ጊዜ ወሰደ፣ ሁለተኛ ሞሪኒዮ ራሳቸውን ዋጋ ያስከፍላቸው ለማንቸስተር ዩናይትድም ቢሆን ያልጠቀመ መካረርና እልህ መጋባት ውስጥ ነበሩ። ስለዚህ ጊዜው የበለጠ እየገፋ በሄደ ቁጥር የአሰልጣኝ ሆዜ ሞሪኒዮ የሚታይ frustration ውስጥ መግባት መጣ። Respect አርጉኝ ብለው ጋዜጠኞችን ክብር እስኪጠይቁ ድረስ ወረዱ። ሞሪኒዮ respect አድርጉኝ፣ ማንቸስተር ዩናይትድ እየተቸገረ ነው፣ ሜዳ ላይ ጥሩ እየሆናችሁ አይደለም፣ ነገሮች እየተበላሹባችሁ ነው፣ ምን ነው ተብለው ሲጠየቁ እዚህ በእንግሊዝ ፕሪሚየር ሊግ ካሉ 19 አሰልጣኞች ቢደመር የእነሱ ዋንጫ እኔ ብቻዬን ያሸነፍኩት የፕሪሚየር ሊግ ዋንጫ ይበልጣል፣ respect አድርጉኝ ብለው መቀመጫቸውን ጥለው ገፍትረው ይወጣሉ። መከበር በ demand አይመጣም አይደል? አይደል? ሲገባሽ የሚሰጥሽ ነገር ነው ምናምን ተብሎ ሲተቹት ትዝ ይለኛል። ከዛ በኋላ ጊዜው አሁንም የበለጠ እየገፋ ሲሄድ አሰልጣኝ ሆዜ ሞሪኒዮ currently በሜዳ ውስጥ ማንቸስተር ዩናይትድን ይዘው የሚያሳዩትን እንቅስቃሴ፣ የሚያስመዘግቡትን ውጤት፣ ለነገ የታሰበውን ነገር ከማብራራት ይልቅ ታስታውሱ እንደሆነ ቼልሲ ቤት እያለ ሆነ ወሬያቸው በቀደሙት ክለቦቻቸው ያሳኩትን ስኬት መናገር ላይ የበለጠ ትኩረት አደረጉ። ምክንያቱም ማን ዩናይትድን ይዘው ስኬት እየጠፋ መጣ። የሜዳ ላይ እንቅስቃሴው አላምር እያለ መጣ። ሜዳ ላይ የሚመዘገበው ውጤት የማንቸስተር ዩናይትድ ደጋፊዎች ተስፋ እንዳደረጉትና መጀመሪያ ላይ ማየት እንደጀመሩት አልሆን ሲል ሞሪኒዮ በእያንዳንዱ አጋጣሚ የቀደመውን ስኬታቸውን ማውራት ላይ የበለጠ ተጠመዱ ማለት ነው። እና በበለጠ ትኩረት የቀድሞ ስኬትሽን ስታወሪ
አልሆነም።
የሚለው አይነፋም፣ አያስኬድም። በቃ ከዛ ትልቅ ሌላ ትኩረት የሳበው ሞሪኒዮ ያውቁት ነበሩ ከማንቸስተር ዩናይትድ ጋር አብረው እንደማይቀጥሉ ያውቁት ነበረው የሚያስብለው ነገር ምንድን ነው? በማንቸስተር ከተማ ውስጥ የሚገኝ አንድ ሎሪ የሚባል ሆቴል አለ። ዘመናዊ ሆቴል ነው እና በዛ ሆቴል ውስጥ ነው እነዚህን 2 ዓመታት በሙሉ ያሳለፉት። የማንቸስተር ዩናይትድ አሰልጣኝ ሆነሽ በቋሚነት ስራ ከጀመርሽ በኋላ በሆቴል ህይወትን መግፋት አይታሰብም አይደል? ቤት ትገዣለሽ። ከዛ በኋላ ህይወትሽን እዛ ታረጋጊያለሽ። በተረጋጋ ህይወት ውስጥ ሆነሽ የማንቸስተር ዩናይትድ አሰልጣኝ የመሆን ኃላፊነትን ትወጫለሽ ነው። እንዴት ያንን ሁሉ ጊዜ ሎሪ ሆቴል ውስጥ አንድ suite room ተከራይተው እንዴት ይኖራሉ? እንደዛ ነበር ሲኖሩ የነበረው። እና ከአሁን አሁን ያንን ሆቴሉን ለቀው ቤት እስኪያገኙ ድረስ፣ የሚመቻቸው ቤት እስኪገኝ ድረስ ምናምን ምናምን ተብሎ ነበረ። እሳቸው ያው የሚናገሩት አያጡም፣ መልስ አያጡም። ሞሪኒዮ ምን ነው እንደማትረጋ አውቀኸው ነበር ወይ ምናምን ብለው ሲጠይቋቸው አይደለም አሉ። አይደለም በጭራሽ አሉ። እኔ ቤት ተከራይቼ ወይም ቤት ገዝቼ የምኖርበት ምንም ምክንያት የለም፣ ብቻዬን ነኝ ያለሁት አሉ። ብቻዬን ነኝ ያለሁት። ስለዚህ እና ጠዋት ተነስቼ ቤት ላጸዳልህ ነው አሉ። እግዚአብሔር
ግን አንዳንድ ጊዜ መመዘኛ ተብለው የሚቀመጡት ነገሮች ራሱ እኮ ያስገርማል። መመዘኛ ተብለው የሚቀመጡት ነገሮች ያስገርማል።
ለምን?
አሁን ይህንን እንደ ጉድለት
ነው እንጂ ሳምሪ።
ለምን?
እንዴ settle አታረጊም እንዴ?
እኮ አሁን
Settle የማድረግና ያለማድረግ ጉዳይ ከሆነ
አይ እኔ በዛ አልተረዳሁትም። አሁን እሳቸው ያሉት ነገር በጣም ገዢ ነው ብዬ ነው አስበው። ቤተሰቦቻቸው ሌላ ቦታ ነው settle አድርገው የሚኖሩት። ሞሪኒዮ ብቻቸውን ናቸው።
እኮ በማንቸስተር ዩናይትድ ቤት ውስጥ ትልቅ ሀሳብ ይዘሽ ለረጅም ጊዜ እንደምትቆይ ውስጥሽ feel የሚያደርግ ከሆነ፣ በራስሽ የምትተማመኝ ከሆነ ህይወትሽን በማንቸስተር ከተማ ታዘጋጃለሽ ራስሽን። እንደዛ ነው የሚኖረው እኮ። የማንቸስተር ዩናይትድ አሰልጣኝ ሆነሽ 8 ዓመት ቢቆዩ 8 ዓመት ሆቴል ሊቆዩ ነው እንዴ?
አይ ለምን እንደዛ አይደለም።
እቅድ የምታወቀጂው ግን 4 ዓመት 5 ዓመት ከማንቸስተር ዩናይትድ ጋር ቆያለሁ፣ ስቆይ ማንቸስተር ዩናይትድን በዚህ በዚህ መንገድ ስኬታማ አደርጋለሁ፣ እነዚህ እነዚህን ውድድሮች አሸንፋለሁ፣ እነገሌ እነገሌን ተጫዋቾች ባመጣ እያልሽ ውስጥሽ እርግጠኛ ሆኖ ማንቸስተር ዩናይትድ ቤት ውስጥ ከፈርጉሰን በኋላ፣ ከሉዊ ቫናል በኋላ፣ ከዴቪድ ሞየስ በኋላ የምትፈጥሪውን አብዮት እና ማንነትሽን ማሳየት። ማንቸስተር ዩናይትድን ስታሰለጥኝ demand ኡ ሁሌም ቢሆን ከፍ ያለ ከፍ ያለ ነው። በቃ በደንብ ነው የምትገመገሚው። የሚገመገምሽ የማንቸስተር ዩናይትድ ባለቤትና ደጋፊ ብቻ እንዳይመስልሽ፣ ዓለም ላይ ያለ በሙሉ ገምጋሚሽ ነው፣ አይኑን የሚያሳርፍብሽ ነው። ምክንያቱም የምታሰለጥኝው ዩናይትድን ነው። ስለዚህ አሰልጣኙ ማንቸስተር ዩናይትድን ሲይዙ በራሳቸው ከተማመኑ ህይወት በማንቸስተር ከተማ እንዲረጋጋ ማድረግ ይጠበቅባቸዋል። እንደዛ ነው እኮ የሚደረገው። እኔ የማውቀው እንደዛ ነው። አለበለዛ ለአንድ ዓመት ተብሎ ተቀጥረሽ ቢሆን ኖሮ በቃ ለአንድ ዓመት ቤተሰብ እንደዚህ move አላረግም ትያለሽ።
እና ለረጅም ጊዜ እንደምትቆይ የምታስቢ ከሆነ ደግሞ ቤተሰባዊ ነገርሽንም ታስተካክያለሽ። እኔ እንደዛ ነው ማምነው። ብቻ ግን አሰልጣኝ ሆዜ ሞሪኒዮ እና እኔ ጠዋት ተነስቼ ላጸዳል ነው አሉ እሳቸው ቃል በቃል። ይህንን ብቻ አይደለም ያሉት። ሲጀመር እኔ አልወድም አሉ፣ ማጽዳት ምናምን አይሆንልኝምም አልወድምም አሉ። እና አስበው አሉ፣ ጠዋት ተነስቼ ልብሴን ስተኩስ አልችልበትምም አልፈልግምም ይሄንንም አሉ። እሺ ምን አብስዬ ልበላ ነው እኔ አሉ። የምችላት ሁለት ነገር ናት። አንድ fried egg ማድረግ ነው፣ ሁለት sausage እና ይህ ሁሉ ጊዜ sausage እና እንቁላል ልበላለ ነው ምናምን አሉ። ገብቶሻል ምልሽ? ስለዚህ አይሆንም፣ በቃ እዚሁ ሎሪ ሆቴል ተስማምቶኛል።
የሚፈልጉትን እያዘዙ።
አለመረጋጋትን ያሳያል ነው ትርጉሙ የተሰጠው። እንደማይሰጉ ነው። ደግሞ ሞሪኒዮ ከዚህ በፊትም የሚታሙት ሁሌም ሶስተኛ የውድድር ዓመታቸው የተበላሸ ነው። ሁለት የውድድር ዓመት ላይ አሪፍ ይሆናሉ፣ ሶስተኛ የውድድር ዓመት ላይ ሞሪኒዮ አይሆንላቸውም ምናምን ተብለው የሚታሙ ናቸው። ከዛ በኋላ ሞሪኒዮና ማንቸስተር ዩናይትድ ተለያዩ። ከተለያዩ በኋላ ምን ሆነ ስትይ ቶተንሃም፣ ያው እሳቸውም ማስታወስ ከማልፈልጋቸው የሰራሁባቸው ክለቦች አንዱ ቶተንሃም ነው ይላሉ። በጭራሽ እዛ ቤት ሰርቼ እንደነበረ ማሰብ እንኳን አልፈልግም ነው የሚሉት። ሁለተኛው ሮማ ነው። የሮማ ስንብታቸው ለሞሪኒዮም ግራ የሚያጋባ ነው። የአሁኑ ደግሞ ያው ፌነርባች ነው። እንግዲህ አልበረከቱም።
ሶስቱም አሰልጣኞች አልሆነላቸውም። እንደውም ግን ሆዜ ሞሪኒዮ ይሻሉ ነበር ማለቴ አይ ለዩናይትድም ከዩናይትድ በኋላ በሮማ ጥሩ ጊዜ አሳልፈዋል ብዬ ነው ማምነው። እሳቸውም በጣም ደስተኛ ነበሩ፣ ተወዳጅም ነበሩ። ደግሞ በሮማ ያሳኳቸውም ስኬቶች ሁሌ ደጋፊዎች የሚያስቧቸው እንደሆነ እናውቃለን። ሲሰናበቱም ደጋፊዎች በጣም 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 ቅር ብሏቸው እንደነበረ አስታውሳለሁ። ግን ሌሎቹ አሰልጣኞች ኤሪክ ቴን ሃግ ወደ ሌላ ክለብ ለመቀጠር ጊዜ ወስዶባቸው ነበር ከማንቸስተር ዩናይትድ ጋር ከተለያዩ በኋላ። አሁን ባየር ሊቨርኩሰንን ከያዙም በኋላ ያጋጠማቸው ነገር በጣም የሚገርም ነው ተብሏል። በእርግጥ እሳቸው ላይ ትንሽ በክለቡ የተከናወነው ነገር የበለጠ ለሳቸው ትንሽ እንድናስብላቸው የሚያደርግ ይመስለኛል። ማለቴ በክለቡ ዋና ዋና የነበሩት ተጫዋቾች አብዛኞቹ ወጥተዋል። ብዙ ገንዘብ ነው ሊቨርኩሰን በዚህ የውድድር ዓመት ከተጫዋቾች ሽያጭ የሚያገኘው። ግን ደግሞ በምትኩ ብዙ አዳዲስ ተጫዋቾችንም ደግሞ ገዝተዋል። ስለዚህ እንደ አዲስ ቡድን እንደ አዲስ የማዋቀር ስራ ነው የሚያከናውኑት ኤሪክ ቴንሃግ። ግን ለዛ ደግሞ ተስፋ የሚሰጥ ነገር አልነበረም። በልምምድ ሜዳ ላይ የሚታየው ነገር፣ ተጫዋቾችን ከማስፈረም ጋር በተያያዘ ከክለቡ ባለቤቶች ጋር የነበራቸው ውይይትና የሚመርጧቸው ተጫዋቾች፣ እነዚህ የባየር ሊቨርኩሰንን ሰዎች ግራ ያጋቡ፣ ያልተወደዱ እንደነበረ የተለያዩ መረጃዎች ተጽፈዋል ከስንብታቸው በኋላ ማለት ነው። እና በ62 ቀን ቆዩ። በ pre-season ደግሞ ተሸንፈው ነበር። በተለይ የመጀመሪያ የ pre-season ጨዋታቸውን ባደረጉበት ጊዜ 5-1 በሆነ በጣም ሰፊ ውጤት በፍላሚንጎ ተሸንፈው ነበረ። ከ20 ዓመት በታች ያለ ቡድን ነው የገጠሙትና ያኔ የ pre-season ውጤት ነው ይሄ፣ ምንም ግድ አይሰጠኝም ብለው አስተያየት ሰጥተው ነበር። ከዛ በኋላ ባደረጓቸው የወዳጅነት ጨዋታዎች ደግሞ አሸንፈዋል። ግን ቡንደስሊጋው ከተጀመረ በኋላ የታየው እንቅስቃሴ የሆነ የሚያራምድ አይደለም። ምንም እምነት የሚጥሉባቸው ሆኖ አልተገኘም የሊቨርኩሰን የበላይ ኃላፊዎችና ያው በጊዜ ተለያይተዋል።
ጊዜ በምን ታስታውሱታላችሁ? ዩናይትድ ቤት በምን ታስታውሱታላችሁ በሚለው አንድ ግራ በሚያጋባው አጨዋወታቸው የበለጠ የምናስታውሰው ይመስለኛል። ምንድን ነው ሊያደርጉ ያሰቡት ነገር? ምንድን ነው የፈለገው ማንቸስተር ዩናይትድ አሁን ከዚህ ጨዋታ ምንድን ነው ማድረግ ያሰበው? አላማው ምንድን ነው? በምን መንገድ ነው ድል ማምጣት የፈለገው የሚለው ለባለሙያም ለተመልካችም በጣም ግራ ያጋባ ነበረ እና ማንቸስተር ዩናይትድ በብዙ ተጋጣሚዎቹ ተሸነፈ። በእነዚህ ሁሉ ጊዜያቶችና አጋጣሚዎች ግን አሰልጣኝ ሆዜ ሞሪኒዮ የሚሉት አይነት ባይሆንም የኤሪክ ቴንሃግ ደግሞ ግግምና ነው ጠላታቸው የነበረው። ይሄ ድርቅ ያለ ግግምና ነበራቸው። እኔ የማስታውሰው ኤሪክ ቴንሃግ እያደግን ነው ይሉሻል።
በጣም ብዙ ሰዎችን
በጣም አብሻቂ እንቅስቃሴ እና ከበጣም ዝቅ ያለ ውጤት በኋላ ለሳቸው ብቻ የሚታይ ግን ይሰርቶላቸዋል ብዬ ነው የማስበው።
እኔን አወዛግበውኝ ያውቃል።
ራስ እንድትጠራጠር ያደርጋል።
እንድትጠራጠሪ ሳይሆን በቃ የሆነ የማይገባሽ ነገር ያለ ነው የሚመስልሽ። ከዛ በኋላ የእግር ኳስ ተጫዋቾቹም የእግር ኳስ ተንታኞቹም ትልልቆቹም እንደኔ ናቸው። ደስ ያለኝ እሱ ነው። እኔ ያረጋጋኝም እሱ ነው። የእውነቴን ነው የምነግርሽ። ድርቅ ብለው ሰውየው ይመጡና እንትኑን አይደለም የማየው፣ እኔ ሜዳ ላይ የነበረውን እንቅስቃሴ፣ ሜዳ ላይ የነበረውን ነገር የሚገርም ነው፣ በቃ የሚገርም ነው እና ወደምፈልገው እየመጣልኝ ነው፣ የሚታይ እድገት አምጥቷል። ከዚህ የሆነ ነገር ላይ እንደርሳለን ምናምን ነው የሚሉሽ ድርቅ ብለው እና ዓለም ለብቻው ይወዛገባል። እሳቸው የሚቀጥለው ጋዜጣዊ መግለጫቸውም ላይ ስለማደጋቸው፣ ይህ ቡድኑ እየተለወጠ ስለመሆኑ ድርቅ ብለው አይታያችሁም እንዴ ይላሉ። ምንድን ነው የምትይው? ማለት ግራ ነው የሚገባሽ።
በጣም
የሆነ አንድ ያልገባኝ እሳቸው ደግሞ በጣም የተራቀቁ አድርገሽ ምናምን የምትወስድ እንደገገሙ ወጡ። አልቻልኩም ሳይሉ ወጡ።
ይሄ ያልተወደደላቸውና በጣም በጣም ሰዎች፣ የማንቸስተር ዩናይትድ ደጋፊዎች በተለይ ከፍተኛ ቅሬታ በአሰልጣኙ ላይ እንዲኖራቸው ያደረገው አንደኛው ነገር ይሄ ነው። ያየነውን ነገር ነው የሚክዱን። እኛ የምናየው ነገር አለ ሜዳ ላይ ማንቸስተር ዩናይትድ ሲጫወት፣ ግን እሳቸው በቃ ሌላ ነገር ነው የሚናገሩት። አሁን እንዳልከው የሚገርም እድገት ላይ ነው ያለ ነው የሚል አስተያየት ነው የሚሰጡት እና በጣም የመካድ ስሜት እንዲሰማ ያደርግ ነበረ። አዎ፣ ሌላው ግን እኔ በጣም ትዝ
ማለት ምንድን ነው፣ confess ቢያደርጉ ኖሮ ምንም ማለት አይደለም፣ በቃ ገብቷቸዋል ቢያንስ ያለሽ። ይሄ ግን ከማመን ይልቅ መድረቅን ነው የመረጡት ሰው።
እና በጣም በጣም ትዝ የሚለኝና ግራ የሚያጋባኝ የነበረው ነገር አንድ የሆነ ተጫዋች አንድ ሁለት ተከታታይ ጨዋታዎች ላይ በጣም ጥሩ እንቅስቃሴ ካሳየ በሶስተኛው ጨዋታ ላይ አይጀምርም። አዎ፣ እና ምንድን ነው አሁን እኔ በጣም
ተልእኮ አለው ወይ የምትይው አሰልጣኝ ነው በእውነት እኮ ነው። አሁን አማድ በጣም አሪፍ ይሆንና ቢያንስ እስኪ ይሄ ልጅ አሁን አሪፍ ነው፣ ሲያዩት ራሱ ደስ ይላል፣ እንቅስቃሴዎቹ ደስ ይላሉ፣ ፕሬስ ሲያደርግ በጣም ደስ ይላል፣ dribbling ኡ ቆንጆ ነው፣ offensive wise ማንቸስተር ዩናይትድን boost እያደረገ ነው ያለው ይሄ ልጅ፣ በቃ ቢያንስ ይህን ልጅ አገኙ ምናምን ስትይ ሁለት ጨዋታዎች ላይ ካየሹ በኋላ ይቀመጣታል።
አማድ ያለው
ምንድን ነው አሁን የዚህ ነገር ፍላጎት? ማለት ትንሽ የሚገኙ ፍንጮችን፣ ትንሽ የሚገኙ ተስፋዎችን በደንብ አድርገው ነበር የሚያከስሙ የነበሩት። እና ድሮ እንግዲህ ድሮ የድሮ ቋንቋ ሊሆን ይችላል፣ የቁጩ የምትይው ሰው አላ በደንብ የቁጩ ናቸው እሳቸው በእውነት ለማንቸስተር ዩናይትድ። አያክስ የነበረው ጊዜ የነበረው ሌላ ታሪክ፣ ይሄኛው ግን አልሆነላቸው እና አለመሆኑን ደግሞ አምነው መቀበል አልቻሉም።
ሌላ ነገር፣
ኦሌ የማንቸስተር ዩናይትድን ባህል ያውቃል። መጀመሪያ ላይ በጣም አሪፍ ነው፣ ግን ይሄ በቃ limit ኡን ያየ፣ ይሄ የሚታይ limit ያለው ሰው አለ አይደል? በቃ ከዚች በላይ አይችልም። አዎ፣ ከዚች በላይ አይችልም። ግን እሱም ደግነቱ ያምናል። በቃ እዛች ድረስ ይወስዳታል። ቀጣዩዋ እና ግን ደግሞ በጣም ወሳኟን እርምጃ ግን እንደማይራመዳት ለማወቅ ከባድ አይደለም፣ ከባድ አይደለም። እና እነዚህ ሶስት ሰዎች ማንቸስተር ዩናይትድ ላይ የቻሉትን ያህል ካደረጉ በኋላ ያው በሶስቱ ክለቦች በቤሺክታሽ፣ በፌነርባች እንደዚሁም ደግሞ በባየር ሊቨርኩሰን በአንድ ሳምንት ጊዜ ውስጥ ተባረዋል። ዩናይትድ ልክ አልነበረም እነዚህን ሰዎች ሲቀጥር ብለን እንደገና ወደኋላ ሄደን እንድንጠይቅ የሚያስገድድ ሆኗል ለማለት ነው። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሆኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's